ሐዘን፣ አንድ ደስታ። ሐዘኑ ምንድን ነው ቢባል ማን አዚም እንዳደረገብን አላቅም። የእኛ ባለስልጣናት ስለ ግብረ ሰዶም መናገር አይፈልጉም።
የታገለ ከራሱ አካል ጋር በ masturbation ወጣት ደክሟል። የባለፈው 30 በ masturbation።
የለም እንዴ ቤት?
እኔ ቤት አይደለሁም።
የት ነው ያለሽ? የት ነው የምመጣው?
ቦሌ አካባቢ መምጣት ከቻልክ ነው።
እሺ መጣሁ። በቃ አብረን ነው እሺ የምናድረው።
አንቺ ወራዳ የምርሽ ነው።
ንገረኝ። ንገረኝ ወንድ ነህ፣ ንገረኝ። ንገረኝ ወንድ ነህ። እሺ ሳንስር አንተ ወንድ
ሰላም ማን ልበል?
ሰላም ነው። ቤተልሔም።
ቤተልሔም። አንዳንድ ጥያቄዎች ጠይቅሻለሁ።
Okay እሺ።
ከቲክቶክ እና ከዩቲዩብ?
ቲክቶክ።
ቲክቶክ። ከቲክቶክ crush ማን ነው?
ነቢል።
Your last kissing መቼ ነበረ?
ቆይቷል በጣም።
ቆይቷል በጣም። መቼ?
አዎ ቆይቷል።
ከስንት ሰው ጋር kiss አድርገሽ ታውቂያለሽ?
ብዙ አይደለም፣ ትንሽ ናቸው።
ትንሽ ናቸው?
ናቸው ራሱ አይባልም እንዴ።
አግብተሻል?
አላገባሁም።
Single ነሽ?
አዎ ነኝ።
Single ነሽ። እዚህ ተስፋ አለን። ቁራ ቆላ ወረደ ሶስት ጊዜ ደጋግመሽ ትይልኛለሽ። ቁራ
ቁራ ቆላ ወረደ።
ሶስት ጊዜ።
ቁራ ቆላ ወረደ። ቁራ ቆላ ወረደ።
ምንድን ነው የገባሽ?
ገብቶኛል።
እሺ፣ በዚህ ሰዓት ግዴታ ማግባት ቢኖርብሽ ድንግል የሆነ ወንድ ልጅ ታገቢያለሽ ወይስ ድንግል ያልሆነ?
እንዴ ወንድ ልጅ ድንግልና አለው እንዴ?
ድንግልና የለው?
ይታወቃል። እንደ ሴት ልጅ
Maybe ላይታወቅ ይችላል። እንደ ሴት ግን ሆነ ወይስ ልምድ ያለው ወይስ ልምድ የሌለው?
ልምድ የሌለው።
ልምድ የሌለው እንዴ? እሱን ለማስለመድ ግን አይከብድም?
ግን አዎ፣ ኧረ ያለው ይሻላል።
ልምድ ያለው።
ምክንያቱም ሁለታችንም ሳንለምድ ጥሩ አይመጣም።
ስለዚህ okay፣ ልምድ የለሽም?
አዎ።
ስለዚህ ልምድ ያለው ይሻልሻል።
አዎ ይሻላል።
Nice፣ አመሰግናለሁ።
ችግር የለም።
ለክሹ መልእክት አስተላልፍ ስለ ሰይፉ። እሺ ቆይ ዝም በይ። እሺ እሺ፣ ስለ ሰይፉ።
ላስተላልፍ። ሰይፍዬ፣ አንተ እኮ አዲስ አበባ ምናምን ምናምን ነው የምትሄደው። የሀረር ልጆችን የሀገርን ልጆች አታይም።
አዎ።
ስለዚህ ሰይፍዬ እንወዳለን፣ እየወደድን ልንርቅህ ነው።
እሺ።
ማንን የምንወድ ይመስልሃል?
ኮንዶ በይለት፣ ኮንዶ በይለት፣ በይለት ኮንዶ።
አንተ ቦቴ እኛ 16፣ አንተ ቦቴ ልጅ እኛ 16።
እሱ የቦቴ ልጅ።
እኛ 16።
እሱ የቦቴ ልጅ ነው።
አዎ፣ እኛ 16።
ይኸውልህ ሰይፉ የበፊት ፍቅረኛ ነበር ካስታወስካት።
አዲስ አበባ ምናምን ያኔ በሳር ቤት ውስጥ
አዎ፣ ይኸው ጨፍሪለት ኮንዶ በይለት፣ በይለት፣ አንዴ አንዴ በይለት፣ ኮንዶ በይለት፣ ኮንዶ ሳቅ፣ ኮንዶ ወይኔ ሳቅ ኮንዶ።
ከፌስቡክ ላይ አባት ይላል። ጭራሽ በተከበርኩበት ሰፈር ልታዋርጅኝ መንገድ ላይ ከጎረምሳ ጋር መላፋት ጀመርሽ። እሺ ልጅ፣ ኧረ ቤቲ እኮ ናት። Human hair ዋን አውልቃ ነው። ከዛ ፋስቶች human hair ኢትዮጵያ እንዳይገባ ለጊዜው ታግዷል ብሏል። ከዛ በኋላ comment እናያለን። ኢትዮጵያ የወንዶች ቁጥር በእጥፍ ሊጨምር ነዋል። ከዛ ከ human hair ወጣ ስንል ደግሞ ቆይ ለውጥ የለም ነው የምትሉት ብላ ሁለቱም ፎቶ ልካለች። ሳሙኤል ለውጡማ ከኋላሽ ያለው ልጅ ይመሰክርልሻል።
እኔ ነኝ የገደልኩት አንቄ። ከረሜላ እንደሰረቀ ሌባ የልጄን ሕይወት ላጠፋች የ2 ዓመት ከ3 ወር ፍርድ ተፈረደባት። ፖሊስ ነው ምርመራ ሲያጠናክርባት በግ እየፈታ ሲያስቸግረኝ እኔ ነኝ ያነቅኩትና የገደልኩት ብላለች። ይሄ ተጠናከረ። ሄድን ወደ ፍርድ ቤት ዞረ። አቃቢ ሕግ ፋይል ከፈተባት። ፋይሉ የተከፈተውን አይቼዋለሁ። ከእድሜ ልክ ከሞት ፍርድ እስከ እድሜ ልክ እስራት የሚል ነው እንትኑ የተከፈተው። አሁን እዚህ ወደ ፌዴራል የኦሮሚያ እንትን አለ ሄደ ማለት ነው። እዛ እየተከታተልን ምስክሮች መጡ። እሷ የእምነት ቃሏን ስትሰጥ ፖሊሶቹ አስቀምጠዋት ምስክር አስቀምጠው ነው ስትናገር የነበረው። እነሱም መሰከሩ። ፎረንሲክ የአስከሬን ምርመራ ሁሉ አስወጥተን አስመርምረናል። አስከሬን ምርመራ ሁሉ ታንቆ እንደሞተ ወረቀቱን ይዤ መጥቻለሁ። ይህ ሁሉ መረጃ ሰጥቷቸው የ2 ዓመት ከ3 ወር ከረሜላ እንደሰረቀ ሌባ የልጄን ሕይወት ላጠፋች አንድ ምን ብዬ እንደምል የ2 ዓመት ከ3 ወር ፍርድ ተፈረደባት።
አሁን የቤቢ ጓደኞች ጋር ደውለ፣ ጓደኛ actually አንድ ሰው ጋር የምንደውለው
ስቴቲ ፈጣሪ።
ይሄ ቪዲዮም spoiled እንዳይሆን። እሺ፣ ግን ምንድን ነው የምላት babe?
እኔ እንትን በላት፣ ስልኳ ላይ ከአንቺ boyfriend ጋር text አይቼ ነው እና በቃ እነሱ እንደዛ ስለሆነ እኔና አንቺ እንደዚህ ብንሆን ችግር አለ ምናምን በላት።
ድምጽ የምሬን ነው እኔ ራሱ ተኝታ። Hello፣ እንዴት ነሽ ሜሪ?
Hi፣ እንዴት ነህ?
አለሁ እግዚአብሔር ይመስገን። ቤት ነሽ እንዴ?
እንደዛ ነገር።
እኔ ወጥቻለሁ፣ በጣም ተናድጄ ማለት ነው። የቤብና የአንቺን ማይክ text አይቼ በጣም በጣም ነው የተናደድኩት። በጣም የማይሆን ነገር አይቻለሁ።
ማለት?
አይ text የሚያደርጉት በጣም የሚያስጠላ የሚያስጠላ ነገር አይቼ እኮ በዛው ተገናኝተን ላሳይሽና ያው እናም በቃ I wanna revenge ነገር ገባሽ?
So ምን ያክል ነው?
አይ ያወሩትን ይዣቸዋለሁ እና በጣም ነው የተናደድኩት እና አሁን ከቤት ወጥቻለሁ።
እና ወደ ልትሄድ ነው?
እኔማ አንቺን አሁን መጥቼ pick አደረግሽና አንድ ላይ እንድንሄድ ነበረ፣ ግን ቪዲዮዎቹንም አሳይሻለሁ። በጣም በጣም ባለጌ ናቸው። በጣም አዝኛለሁ።
Okay፣ እሺ።
እኮ መጥቼ pick ላድርገሽ?
እሺ።
እሺ፣ አንዴ ልመልሼ እደውልልሻለሁ። ጠብቂ።
ማርያም መልስ ደውልለት።
አንቺ እኔ ካሁን በኋላ አላገኛትም እራሱ። አይ ሴቶች።
ከዚህ በፊት የሆነ ነገር ይኖራቸዋል። ዝም ብላችሁ
እኔ ድገርም።
Yeah, hello.
Hello፣ በቃ እየመጣሁ ነው። 20 ደቂቃ ስጭኝ፣ ስደውልልሽ ትወጫለሽ።
የት ነህ አሁን?
አሁን 22 አካባቢ ነኝ። ማይክ የለም እንዴ ቤት?
No፣ እኔ ቤት አይደለሁም።
ኦ፣ የት ነው ያለሽ? የት ነው የምመጣው?
ቦሌ አካባቢ መምጣት ከቻልክ ነው።
እሺ መጣሁ። በቃ አብረን ነው እሺ የምናድረው።
አንቺ ወራዳ የምርሽ ነው? የምርሽ?
ቤቢ በጣም ደብሯታል። በይ ምን ትያለሽ? በጓደኛሽ አፍረሻል። አይ ነው ወንድ ጓደኞቼ ግን እንደዚህ አኩርተውኛል። ምን ተሰማሽ?
ሁለት ነገር ይሰማኛል። አንድ ሐዘን፣ አንድ ደስታ። ሐዘኑ ምንድን ነው ቢባል ማን አዚም እንዳደረገብን አላቅም። የእኛ ባለስልጣናት ስለ ግብረ ሰዶም መናገር አይፈልጉም። የዩጋንዳው ሙሴቪኒ ሲናገር፣ ሮበርት ሙጋቤ ሲናገር፣ ካደጉት ሀገራት እነ ፑቲን እነ ትራምፕ ሲቃወሙ አንድ ድን ብለን ስንነሳ ቢሮ ተቸገርን፣ ደሞዝ ተቸገርን ብለን ስንል የሚጎበኘን ባለስልጣን የለም። እማማ ፊሽካ ቤት ምግብ ቤት ግን ሄዶ ይጎበኛሉ። የእኛ ማህበር ከእማማ ፊሽካ ምግብ ቤት አነሰ ማለት ነው። ብዙ ministry ሚዲያዎች ስንጠራ አይመጡም። ችግኝ ተከላ ሲሆን ግን ለቀረጻ ይመጣሉ። ሰው እየተነቀለ ይሄ ያሳዝነኛል። ይሄ ታሪክ ማበላሸት ነው፣ ለልጆቻቸው ማፈሪያ መሆን ነው። በአንድ ነገር ግን ደስ ይለኛል። ገና ስለ ኢትዮጵያ ዝም አንልም ብዬ እንቅስቃሴ ሲጀምር የግብረ ሰዶምን አሁን VCD ተሰጥቷቸዋል። የዛሬ 9ና 10 ዓመት የሰራሁት ነው በድጋሚ የታተመውና አንድ ኢትዮጵያዊ ምን አለኝ፣ እሱን አትስራ ሚሊዮነር እናደርግሃለን አለኝ። ሕያው እግዚአብሔር ምስክር ነው። አቁመው አለኝ። ደግሞ የትም አትደርስም አለኝ። VCD ውን ሰራው። 1.5 ሚሊዮን ብር ፕሮጀክት ነበር። 25 ሺህ ብር ነው ያገኘሁት። አንዱን 10 ሺህ ብር የሰጠኝ ዛሬ በክብር እንግድነት ይገኛል እዚህ አይዞ ብሎ ያበረታኝ። አይደለም VCD መስራት ብቸኛውን ማህበር በዓለም ላይ አቋቋምን። ይችላል አይችልም? እግዚአብሔር ይችላል። አቋቋምን። የትም አይደርሱም አሉን። የትም አይደርሱም። አዎ እኛ ከውጭ አንረዳም፣ መንግስት አይደግፈንም፣ ቤተ እምነቶችም አይደግፉንም። ማን ይደግፈናል? የኢትዮጵያ አምላክ እግዚአብሔር ደግፎን ሶስተኛ ዓመት ደረስን። ለእኛ ይሄ 30 ዓመት ነው። አሁንም ተስፋ አንቆርጥም፣ እንሄዳለን። ሉተር ኪንግ እንዲህ አለ፣ "I have a dream" አለ። የእሱ ህልም ኦባማን 44ተኛ ፕሬዝዳንት አደረገው። ለኢትዮጵያ እናልማለን። ግብረ ሰዶምን የሚቃወም መሪ ኢትዮጵያ ትወልዳለች። እኛን የሚደግፍ እኛን የሚረዳን መሪ ኢትዮጵያ ትወልዳለች። ኢትዮጵያ መካን አይደለች።
Blessings follow my yard. Blessings they for my yard. And like that, you go be, you go see, you go feel because the blessings follow my yard. Blessings follow my yard, yeah. That's why I sip my alcohol. I don't wanna reason bad things no more. I don't wanna go back to where I did before. Make nobody stress.
ቂጥና ሆድሽ ተመሳሰለ መለየት አቃተን ለምትሉኝ ሰዎች ቂጤ ይሄ ነው፣ ሆዴ ይሄ ነው።
Self sexual intercourse ማለት ነው። አካሉን የታገለ ከራሱ አካል ጋር በ masturbation ወጣት ደክሟል። የባለፉት 30 በ masturbation ለምን ሰውዬ ልጁ masturbate ካደረገ በኋላ ሲወጣ አቅም የለውም፣ ሽባ ነው የሚሆነው። ምክንያቱም በ sexual intercourse ejaculate ከሚያወጣው የዘር ፍሬ 10 እጥፍ ወይም ደግሞ 8 እጥፍ በላይ ነው የዘር ፍሬ የሚለቀው በ masturbation ብዛት። ስለዚህ ሽባ ሆኖ የአንጎል ቅልጥፍና ሁሉ ነው። ምክንያቱም already ወደ ዘር ፍሬ የሚጠራቀሙ ኬሚካሎች ተጠራቅመው በአንዴ ስለሆነ የሚለቀቁት ሙሉ ሰውነቱ ሽባ ነው የሚያደርግበት። ስለዚህ በዚህ የተነሳ ብዙ ወጣቶች ሽባ ናቸው። የባለፉት 20 ዓመታት 30 ዓመታት በዚህ ሲሰሩ ኖረዋል። ወጣቱን ሽባ ለማድረግ pornographic ፊልሞች እንደፈለጉ እንዲለቀቁ ተደርገው። እሺ አሁንስ እሺ ለምንድን ነው የማይያዙት? ለምንድን ነው control የማይደረጉት?
እባክዎ ቤተሰብ ይሁኑ።